ታቦት እንዳይኖር የሚል መልእክት አስተላልፈዋል። ምክንያቱም ሲጠቅሱ አንዳንድ ጊዜ ታቦታት በምዕመናን ዘንድ አልታወቁም፣ እንዲታወቁ ምዕመናን የሚያውቋቸው ታቦታት ይግቡ ተብለው ሌሎች ታቦታት ይገቡና ዋናው ታቦት ይረሳል ወይ ደግሞ ይዋጣል። ምሳሌ ያቀረቡት ጎላ ቅዱስ ሚካኤል፣ ጎላ ቅዱስ ሚካኤል መንፈስ ቅዱስን ለማሰብ ነበር የተመሰረተው። ጰራቅሊጦስን የመንፈስ ቅዱስ ቤተክርስቲያን ነበርና ግን ሰው ስላላወቀው በደንብም ስላልተሰበከ መንፈስ ቅዱስ ማለት የቤተ ክርስቲያንን በዓላት በሙሉ ባርኮ ቤተ ክርስቲያንን ቤተ ክርስቲያን አድርጎ የሚሰራው የእግዚአብሔር መንፈስ ቅዱስ ነው። ቤተ ክርስቲያን መንፈሳዊ በዓላቷን መንፈሳዊ ስርዓቷን ሁሉ የሚባርከው መንፈስ ቅዱስ ነው። በመንፈስ ቅዱስ ስልጣን ነው ቤተ ክርስቲያን የምትመራው የምታከናውነው። ስለዚህ መንፈስ ቅዱስ የሁሉም ባራኪ ሆኖ ሳለ ምዕመናን በዚህ መንገድ ስላልተረዱ ወይም ደግሞ ሊቃውንቱ የማስረዳት ክፍተት ስላለ የመንፈስ ቅዱስ ቤተክርስቲያን በምዕመናኑ ዘንድ ስላልታወቀ አይ እንግዲህ ሕዝቡ የሚያውቀው ሚካኤልን ብናስገባው ጥሩ ነው ብለው ቅዱስ ሚካኤል እንዲገባ ተደረገ። ቅዱስ ሚካኤል ሲገባ ሕዝቡ መጣ። በዛ ጊዜ ጽርሐ ጽዮን ጎላ ቅዱስ ሚካኤል ተብሎ ተጠራ። ስለዚህ መንፈስ ቅዱስ በውስጥ ሆነ ማለት ነው። ስለዚህ እንደዚህ አይነት ነገር እንዳይከናወን ፊልጶስን እንዳትደርቡበት፣ ብቻውን ሆኖ የማስተዋወቁን ስራ ሰርታችሁ በየሀገረ ስብከቱ ደግሞ ምዕመናን የራሳቸውን አባት በቅርብ ርቀት አግኝተው ክብር እንዲሰጡት እንዲደረግ፣ እሱም ከነዛ አህጉራትን አቋርጠው ከሚሮጡ ሰረገሎች ጋር እየተሽቀዳደመ የመጀመሪያውን ኢትዮጵያ አግኝቶ ጥምቀትን ለእኛ ያደረሰልንን ቅዱስ ፊልጶስን እየተፋጠንን በቅርብ ርቀት እያገኘን እንድናመልከው ይሁን ብለው መልእክት አስተላልፈዋል። ከዛ ጊዜ ጀምሮ ቅዱስ ፓትርያርኩ በሕይወት እስከነበሩበት ጊዜ ድረስ በበዓሉ በዋዜማው መጥተው እያደሩ በዓሉን በፓትርያርክ ደረጃ የሚከበርለት፣ ፓትርያርኩ በቅርብ ርቀት የሚያዩት፣ በሞግዚትነት የሚንከባከቡት ቤተ ክርስቲያን ነበረ ማለት ነው። እንግዲህ ከነዚህ አደራዎች መካከል የቅዱስ ፓትርያርኩ አደራ እንግዲህ የተወጣ ነው። ሕንፃው ቤተ ክርስቲያንን እሱን በሚመጥን ደረጃ መሰራቱ ነው። ይህም 14 ሚሊዮን ብር ፈጅቶ በ14 ዓመቱ ጥቅምት 14 ደብሩን ባስተዳደሩት 14ኛው አለቃ ቤተ ክርስቲያኑ ተመርቋል። እንግዲህ ከዛም ባሻገር ደግሞ ያው እሳቸው ያሉት አይነት ፊልጶስ አልታወቀም የሚለው ጉዳይ አሁን ድረስ አለ። ይሄ መልእክት እንኳን የሚተላለፈው የዛ 38 ዓመት እንኳን በዚህ ቦታ ላይ ሆኖ አሁንም ፊልጶስን በተገቢ ሁኔታ ያለማወቅ ያለመረዳት እያንዳንዱ ክርስቲያን።